አና ማስታወሻ። ተርጓሚ ወሰንሰገድ ገብረ ኪዳን አዶኒስ። ተራኪ ትባረክ ኢሳያስ። ክፍል 2። የአና ማስታወሻ።
በአጠቃላይ አነጋገር ስፍር ቁጥር በሌላቸው አጋጅ መመሪያዎች ተተበተብን። ይህን ማድረግ አትችሉም ይሉናል፣ ያንን ማድረግ አትችሉም ይሉናል። እንዲያም ሆኖ ሕይወት ቀጠለች። ከሁሉም በላይ የተቸገርንበት ነገር ደግሞ ምንም ነገር ያለ ስጋት ማድረግ ያለመቻላችን ነው። ምክንያቱም ምናልባት የተከለከለ ነገር ከሆነስ ብለን እንሸማቀቃለን። ብቻ ባጭሩ ነጻነት ደህና ሰንብት ብለናል። ይሁን እንጂ አሁንም ቢሆን ነገሮች ከአቅም በላይ አልሆኑብንም። 1942 ዓመተ ምህረት በጥር ወር አያቴ ሞተች። ምን ያህል ከአእምሮዬም ሆነ ከልቤ ልትወጣልኝ እንደማትችልና ምን ያህል እወዳት እንደነበር ማንም መቼም ሊያውቅልኝ አይችልም። በአዲሱ ጸረ አይሁድ መመሪያ መሰረት ከ1932 ዓመተ ምህረት ጀምሮ እማርበት የነበረውን ትምህርት ቤቴን መልቀቄ የግድ ሆነና ከምወዳትና ከምትወደኝ መምህሬ ወይዘሮ ኬ ጋር እንባ ተራጭተን ተለያየን። በሰዓቱ ያዩን ሁሉ እጅግ አዘኑ፣ እንባችንንም ተጋሩ። በ1941 ዓመተ ምህረት መጀመሪያ ላይ ከታላቅ እህቴ ከማርጎት ጋር በአይሁዶች ሁለተኛ ደረጃ ትምህርት ቤት ተመዘገብን። አራታችንን ማለትም እኔን፣ ማርጎትን፣ እማማንና አባባን በተመለከተ ነገሮች እምብዛም አልከፉም ማለት ይቻላል። እና እስካሁን ያለሁት በዚሁ መልኩ ነው። አና ፍራንክ፣ እሁድ ጠዋት ሐምሌ 5 1942 ዓመተ ምህረት። ውድ ኪቲ፣ በቀደም ለታ ከአባባ ጋር ትንሿን አደባባይ እያቋረጥን ሳለን በቅርቡ ወደ አንድ ወደምንደበቅበት ስፍራ እንደምንሄድ ያወራልኝ ጀመር። ለምን ከአሁኑ ስለ እንደነዚህ አይነት ሐሳብ ማሰብ እንደጀመረ ጠየኩት። እንዴት መሰለሽ አና አለኝ። እንደምታውቂው መደበቂያችን እንዲሆን ወደ ወሰንነው ቦታ ምግብ፣ ልብሶችና የቤት ዕቃዎች ቀስ በቀስ እየላክን ስናጠራቅም ይኸው ዓመት ገደማ ሆኖታል። ንብረቶቻችን በናዚዎች እንዲወሰዱብን አንፈልግም። በተለይ ደግሞ እኛ ራሳችን ከንስር ጥፍራችን እንድንገባ አንፈልግም። ስለዚህ መጥተው ሳይዙን በፊት ራሳችንን አስቀድመን መሰወር አለብን። ግን አባባ መቼ ነው ወደዚህ ወደምትለኝ ቦታ የምንሄደው ስል ጠየቅኩት። ከጥቂት ፋታ በኋላ ጥያቄ ሊመልስልኝ ሲሞክር የነበረው አንደበት ወትሮ ከማቀው የተለየና መረር ያለ ከመሆኑ የተነሳ አንዳች አይነት ስጋት በውስጤ እያደገ ሲመጣ ይሰማኝ ጀመር። ለማንኛውም አንቺ በዚህ ጉዳይ ራስሽን አታስጨንቂ። ሁሉንም ነገር እኛ እንደሚሆን እናደርጋለን። በቀረሽ ጊዜ ውዱን የወጣትነት ሕይወትሽን እንደምትችይው ያህል እያጣጣምሽ ለመቆየት ሞክሪ አለኝ። ትከሻዬን ቸብ ቸብ እያደረገና ተጨማሪ ጥያቄ እንዳቀርብ ያለመፈለግ አይነት የእርምጃውን ፍጥነት እየጨመረ በቃ ይኸው ነበር። ምን ነው ይህ የነገረኝ ነገር የሚሆንበት ጊዜ ሩቅ በሆነ። ያንቺ ዋና፣ ሐሙስ ሐምሌ 8 1942። ውድ ኪቲ፣ በእሁድና በዛሬ መሃል ዓመታት ያለፉ ይመስላል። በእነዚህ አጭር ቀናት ብዙ ነገሮች ሆነዋል። ልክ ዓለም በሙሉ ድብልቅልቁ የወጣ ሰማይ የተደፋብን የሚመስለው። ግን አሁንም በሕይወት አለው ኪቲ። አዎ፣ አባባም ዋናው በሕይወት መቆየት ነው ይላል። አዎ ኪቲ፣ በእርግጥም በሕይወት አለው። ግን የትና እንዴት እንዳለው ለመጠየቅ አትሞክሪ፣ በጭራሽ ሊገባሽ አይችልም። ስለዚህ በቀደም ማለትም እሁድ ዕለት ከሰዓት በኋላ የሆነውን በመንገድ ልጀምርልሽ። ከቀኑ 9 ሰዓት ገደማ ላይ የሆነ ሰው የግቢ በራችንን መጥሪያ ደወለ። እኔ ግን ዘውትር ፀሐይ በምሞቅበት በረንዳችን ላይ እንደ ዘበት ጋደም ብዬ መጽሐፍ እያነበብኩ ነበር። ስለዚህ የመጥሪያው ድምፅ አልተሰማኝም ነበር። ብዙም ሳይቆይ ማርጎት በኩሽና በር በኩል ወደ እኔ ብቅ አለች። በጣም የተደናገጠችበት ነገር እንዳለ ያስታውቅባት ነበር። አይገርምሽም አና አለችኝ፣ የስሜቷ በድንገት መለዋወጥ እንደገባኝ ስታውቅ። ናዚዎቹ እኮ ለአባባ የጥሪ ወረቀት ላኩለት። እማማ ስለ ሁኔታው አቶ ፋንዳንን ልታናገር ሄዳለች። አቶ ፋንዳን ማለት ከአባባ ጋር በሽርክና የሚሰራና የአባባ የቅርብ ጓደኛ የሆነ ሆላንዳዊ ነው። ማርጎት የነገረችኝን ነገር በጣም አስደነገጠኝ። የጥሪ ወረቀት ምን ማለት ነው? ከኔ በቀር ሁላቸውም ትርጉሙን የሚያውቁት ይመስለኛል። የጥሪ ወረቀት የደረሳቸውን ሰዎች ወዴት እንደሚወስዱ ለመገመት ሞከርኩ። ስለ ማጎሪያ ጣቢያዎች ብዙ ሲባል ሰምቻለሁ። ታዲያ አይናችን እያየ አባባን እነዚያ ወደ ተረገሙት ቦታ ሊወስዱት መሄዱንማ በምንም አይነት አይሄድም አለችኝ ማርጎት። ግን የማረጋጋት አይነት ይመስላል። እማማ እኮ ወደ አቶ ፋንዳን የሄደችው ስትል ማብራሪያዋን ቀጠለች። ወደ መደበቂያችን ቦታ በነገው ዕለት የምንንቀሳቀስበትን ሁኔታ ለመወያየት ነው። ምክንያቱም አቶ ፋንዳንና ቤተሰቦቻቸውም ከኛ ጋር እንደሚደበቁ ነው ስምምነቱ። አንድ ላይ 7 ነን ማለት ነው ካለችኝ በኋላ በመሃላችን ተራራ የሚያህል ጸጥታ ነገሰ። ምንም አይነት ወሬ መቀጠል አልቻልንም። የአካለ ስንኩላን ጊዜያዊ መቆያ ለመጎብኘት ከሄድንበት ስላልተመለሰውና ገና ጉዱን ስላልሰማነው አባባ መጨነቅና የእማማን ከአቶ ፍንዳን ቤት መመለስ በጉጉት መጠበቅ ብቻ። በዚህ ላይ ሙቀቱ ከውጥረቱ ጋር ተዳምሮ ቁና ቁና ያስተነፍሰን ጀመር። ጸጥታውም ይብሱን እየገዘፈ እየገዘፈ መጣ። በድንገት የበራችን መጥሪያ ደውል እንደገና ጮኸ። ሃሪ መሆን አለበት አልኩና ወደ በሩ ላመራ ስል ማርጎት እጄን ያዝ አደረገችኝና እንዳትከፍቺ አለችኝ። ወዲያው ግን እማማና አቶ ፋንዳን ከሃሪ ጋር እያወሩ ሲመጡ ሰማናቸው። እኛ ወዳለንበት ክፍል ዘለቁና በሩን ዘጉት። ከዛ በኋላ የበሩ መጥሪያ ደውል በጮኸ ቁጥር ወይኔ ወይ ማርጎት ደረጃውን በዝግታ እንወርድና በበሩ ቀዳዳ እያጮለቅን አባባ መሆን አለመሆኑን እናረጋግጣለን። ለሌላ ለማንም ሰው በሩን ላለመክፈት ማለት ነው። አቶ ፋንዳን እማማን ለብቻ ሊያነጋግራት ስለፈለገ እኔና ማርጎት ክፍሉን ለቀን እንድንወጣ ተደረገ። መኝታ ክፍላችን ውስጥ ብቻችንን ስንሆን ማርጎት ከጥቂት በግልጽ ከሚታይባት የውዥንብር ስሜት በኋላ አንድ ሚስጢር ሹክ አለችኝ።